መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላ። እንዲሁም አዲስ የመጣችሁ subscribe በማድረግ የምለቀው እንዲደርሳችሁ ደግሞ የደወል ምልክቱን በመጫን ይቀላቀሉኝ እላለሁኝ። እንዲሁም ነባሮቹ comment አስተያየታችሁ በጣም ያጠናክረኛል። ስለምታጠናክሩ ከጎኔ ስለሆናችሁ ከልብ አመሰግናለሁኝ። እንግዲህ ቀጣይ ይሄው እንደምታዩት ከጧይፍ ወደ መካ እየመጣሁኝ ነው። ጧይፍ ነበር ስራ ሁላችሁም ታውቃላችሁ። አሁን ወደ መካ እየመጣሁ ነው። መንገዱን ላሳያችሁ። የጧይፍ መንገድ በጣም ያው ታውቁታላችሁ፣ አድካሚ ነው። ውጣ ውረድ ያለው ምናምን ብቻ ተብዙ ድካምና ተብዙ እንትን በኋላ ያው እንግዲህ ደርሰናል ቤታችን። ለእናንተ ደግሞ ላስጎብኛችሁ ማለት ነው። በዛው አጋጣሚ እንግዲህ ስራ ትፈልጋላችሁ፣ ለፋ የሚመቻት ስራ ማለት ነው። ቤተሰቦቼ እንግዲህ ይሄን ይመስላል መንገዱ፣ ነፋሻማ ነው። ሁላችሁም ታውቃላችሁ። ጧይፍ ያው ኢትዮጵያን ያስታውሳል ማለት ነው። ጎራው፣ ተራራው፣ ውጣ ውረዱ ምናምን ሁሉ ነገሩ ከአየሩ ጀምሮ ኢትዮጵያን ያስታውሳል። ጧይፍ ደስ የሚል ሀገር ነው። ስራ አበላሽተናል። ስራ ፈልጉ ላስጎብኛችሁ ማለት ነው። እንዲሁም ደግሞ አዲስ የሆናችሁ subscribe አድርጉኝ፣ like፣ share ለቤተሰብ እንዲደርስ፣ ለጓደኞቻችሁ፣ ለዘመዶቻችሁ እንዲደርስ share በማድረግ ተባበሩኝ፣ አጠንክሩኝ ማለት ነው። እንግዲህ አዲስ አዲስ ጀማሪ ነኝ። ፉፋ ተኝታለች እንደምታዋት ተሽ ብላለች ማለት ነው። እንቅልፏን ትነካለች እሷ፣ እናቷ ትወዘወዛለች። እንደምታዋት ደሽ ብላለች። እንዲሁም ደግሞ በዚሁ አጋጣሚ ያው የተጨነቃችሁ ያሰባችሁላት ተሽሏታል። አሁን እጇን አሟት ነበረ። ሁሌም ትጠይቁኛላችሁ። ለምትጠይቁኝ ጠያቂ አትጡ። ጀዛኩም አላህ ኸይር። አሁን ተሽሏታል፣ አልሐምዱሊላህ ደህና ሆናለች ማለት ነው። ይህን ይመስላል አየሩ ምናምን። እስኪ ሰማው ነው ደስ አይልም? የእውነት በጣም ደስ ይላል። ዳመናው ምናምን ቦታው ሁሉ በጣም ደስ ይላል። ጧይፍ አየሯ ራሱ ለሰው ይመቻል። ብርድ ናት ማለት ያኔ ሙቀት የለበትም፣ ብርድ ነው። ደስ ይላል ማለት ነው። አላህ ሀገራችንን ሰላም ያድርግልን። የኛ ሀገር ከማንም ጋር አትወዳደር፣ በጣም ታምራለች ሀገራችን። ከሰው ፍቅር በቃ ከአየሯ ከቦታዋ አቀማመጧ ሁሉ ነገሯ ኢትዮጵያ በጣም ታምራለች ከሚባለው በላይ ማለት ነው። አላህ ሀገራችንን ሰላሟን ይመልስላት፣ የድሮ ሰላሟን ይመልስላት። ብቻ በጣም ከባድ ነው ኢትዮጵያ ላይ አሁን። ብቻ ጓደኞቼ ይመስላል ብቻ ደስ ይላል መንገዱን ይዩት እስኪ አብረን እንየው። በጣም አሪፍ ነው። መካ የምትሰሩ በዚሁ አጋጣሚ ጎበኛችኋለሁኝ እኔ ብላችሁ ጻፉልኝ ማለት ነው። እነዚህ አየር ዘይራችኋለሁ፣ ትዘይሩኛላችሁ መካ ያላችሁ ማለት ነው። አሁን ቤት ስለሆንኩኝ ለዛያራ ጃህዝ ሁኛለሁኝ። እመጣለሁ፣ ዘይራችኋለሁ። ቤቴ ትመጣላችሁ፣ እንዘያየራለን፣ ስለ ዩቱብ እናወራለን፣ እንመካከራለን ምናምን። መቼም በማህበር ቢሰሩት ጥሩ ይመስለኛል ብዬ ብቻ እንዲህ እንደምንል እና መካ ያላችሁ መካ ነኝ በሉኝ፣ እመጣለሁ። ቴሌግራም ላይ ቻናሌ ላይ ደግሞ ቶሎ ቁጥር እንድንለዋወጥ ማለት ነው። እስኪ ዋት ደስ አይልም መንገዱ ማለት ውጣ ውረዱን ተውት፣ በጣም ያደክማል። ያው የኢትዮጵያ መንገድ በሉት መንገዱ ያውም በዲያገቱ ነው፣ በዲያገቱ ነው ላካ የመጣሁት፣ በዲያገቱ አይደለም ልል ነበረ። በዲያገቱ ላይ ነው ታውቁታላችሁ። ዝንጀሮ ምናምን ብቻ ደስ ይላል። ዝንጀሮ እዚህ ጋር የገባ አይመስለኝም፣ ምክንያቱም ፉፋ ተኝታ ስላልተመቸኝ አላስገባሁትም። መኪናው ደግሞ ወደፊት ወደ ኋላ፣ አረ በጣም ከባድ ነበር። በነገራችን ላይ እኔ ኢጃዛ ቶሎ አልመጣም። ለምን መንገዱን ራሱ መኪና ላይ ስወጣ ደግሞ ያመኛል።
አለብኝ ማለት ነው። ታውቁታላችሁ፣ የሚያውቅ ያውቀዋል። ፌስታል ይዤ ነው የምዞረው። ስለዚህ ብዙም ኢጃዛ አልመጣም። ጧይፍ ሂጄ እንደዚህ ኢጃዛ በ6 ወር በ7 ወር ነው የምመጣው። አለዛ ደግሞ በአመት። አሁን የመጣሁት ባለፈው ብቻ ፉፋ እንደዛ አሟት መጥቻለሁ እንጂ ያው በአመቴ ነው ኢጃዛ የመጣሁትኝ ማለት ነው። የኔዎቹ እኮ እኔን ያገኙ እኮ ወይ ገጥሟቸዋል የምር። ይህን ይመስላል እንግዲህ። መሸ፣ መቼ ነው የተነሳን? ይኸውላችሁ እንግዲህ ደስ አይልም የጎራው ምናምን ወላሂ ኢትዮጵያን ነው የሚያስታውሰው። የገጠር ልጆች ያው ታውቁታላችሁ ማለት ያስታውሳልላችሁ ነው እንጂ ኢትዮጵያ እንደዚህ ናት ማለት ኢትዮጵያ ማሻአላ በደን የተሸፈነች ናት። አየሯ ምናምን ያኔ አየሩ እንትን ቢልም ብቻ በደን የተሸፈነ ነው። እንደዚህ አይደለም ሀገራችን፣ የተቃጠለ አይመስልም፣ እንደዚህ የተለበለበ አይመስልም። ምክንያቱም ሁሉም ውርማ ነው ሀገራችን፣ በደን የተሸፈነ ነው ጎራው ማለት ነው። ከጧይፍ ወደ መካ ትሄድና ትጀምሪያለሽ ማለት ነው። ደስ አይልም? Wow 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 wow! ሳውዲ አረቢያ ሁለተኛ ሀገራችን ናት። አላህ ይጠብቃት። ጥሩ ሰዎች እንዲያሉ ሁሉ ያኔ ክፉ ሰዎችም አሉ በእርግጥ ማለት ነው። እኔ ግን አልሐምዱሊላህ ረብል ዓለሚን እስካሁን ድረስ እስካሁን ባለሁበት ቆይታ ክፉ ሰው አጋጥሞኝ አያውቅም። አልሐምዱሊላሂ ወሊላሂ ሽኩር፣ ለአላህ ሱብሃነሁ ወተዓላ ሽኩር ይገባው። ልጅ ይዤ ነው የምሰራው። በዚህ ላይ እንግዲህ መጥፎ ነገር ቢያጋጥመኝ ከባድ ነው። እኔን ተውትና ለልጄ ማለት ነው ከባድ ነው። እዚህ ጋር ነቃች፣ ከረሚላዋን እየበላች ነው። ጋላ ወርዲያ ማለት ነው። ያ አሙሪንቲ ገመር ታምረኛለች በጣም እንዴ ብዬ ልንገራችሁ። ካሜራ ደግሞ አትወዲም ወይ? የተሰወረ ማየት ግን ትወዲያለች። የተሰወረ ቪዲዮዋን ስታይ ማለት ነው ትስቃለች፣ ትስቃለች ምናምን ደስ ይላታል። ግን ታዲያ ማን በምን ተሰውሮ እሺ አትልም። ካሜራ ወደ እሷ ታዞራችሁ ፈትላክ ነው የምትለው፣ እሺ አትልም ማለት ነው። ቃልቻ ላይ ትላለህ እና ይሄን ይመስላል እንግዲህ ደስ አይልም? በጣም ደስ ይላል ነፋሻነቱ በቃ ሁለ ነገሩ። ዝናብ ደግሞ ልየ እንትን እያለ ነው። በጣም ደስ ይላል ከምነግራችሁ በላይ ማለት ነው። መንገዱ ግን ያው እንትን ለሚል ነው እንጂ ለሌጣ እንኳን እንደዚህም እንትን አይልም። ለህፃናቶች ጥሩ አይመስለኝም። በጣም ከባድ ነው። ከዛ መጥታ ማለት ነው ሙሉ አዳሯን ለሽ ብላ ነው ያደረችው። መካ ገባን ምንም ሳትነቃነቅ ያኔ ስለቀጠቀጣት ማለት ነው። መከተል ሙከረማ ገባን መካ ማለት ነው። እሺ ሀባይብ ያው መካ ገብተና ማለት ነው። እንግዲህ ይህንን ይመስል ነበረ ቆይታችን ማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ክብር በሉልኝ። አስተያየት comment ኣችሁ አይለየኝ። አስተያየታችሁ ያጠነክረኛል። ይሄንን ይመስላል ማለት ነው። እኔ በዚህ ሰናበታችኋለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ክብር በሉልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ ነስቶ።